እናቴን ገድያለሁ። የወለደችኝ እናቴ አፍኜ በብርድ ልብስ አፍንጫዋን አፍኜ ነው። እድሜዋ ቢደርስም ገዳይዋ ግን እኔ ነኝ። ወንድሜን ገድያለሁ።
ሰውየው አድርጌያለሁ ያላቸው ወንጀሎች ዝርዝር በጣም ከባድ ነው። ማለት serial የሚባለው serial everything፣ serial ግድያም፣ serial rape ም everything በጣም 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 ብዙ ወንጀሎች ነው አድርጌያለሁ ብሎ እየዘረዘረ ያለው ማለት ነው።
በ53 ዓመቴ አባታችን ጉስቋም አግኝቼዎታለሁ አርግዤ ማለት ነው። እና ልደታ ማርያም እኔ በቃ ከኔ የማይጠበቀውም በ52 ዓመቴ አርግዤ በ53 ዓመቴ ወንድ ልጅ።
እኔ የምሞተው በሰማዕትነት ነው።
ስለዚህ በተፈጥሮ ሞት አይደለም የሚሞቱት ማለት ነው። በተፈጥሮ ሞት ወይም ደግሞ በአደጋ ሳይሆን በሰው
በሰማዕትነት እሞታለሁ።
እዛ ከሄዳችሁ እኮ ትጮኻላችሁ። እንድትጮሁ ያረጓችሁ እኮ እነሱ ናቸው። የሚጮኸውን ያስገባው ታዲያ ማን ነው? የሚጮኸውን የሚያስገባውን ሰው ሊቀ ሊቃውንት ይሉታል።
ይኸው ይኸው የተቀመጠውን ይኸው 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 ጥሬ ስጋ ነው ይባላል። አየኸው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ የምንመለከተው በተለይ ከአጥማቂያኑ ወገን ሆነው ዛሬ በወንጀል ክስ የሚፈልጉ አካላት አሉ። ዛሬ እነሱን እንመለከታለን። ለምን በወንጀል ተፈለጉ የሚለውንም እዛው ላይ፣ በምን አይነት ሕግ ስለሚጠየቁት፣ በምን አይነት ክስ የሚጠየቁት የሚለውንም እዛው ላይ እንመለከታለን። ስለዚህ እስከ መጨረሻው መከታተላችሁ አትርሱ። ጸጋዬ ለምንድን ነው ብዙ ጊዜ አጥማቂያን የምጠላው ትሉኝ የለ? እስቲ የምጠላበትን ምክንያት ዛሬ እስቲ በሰፊው እያየናቸው እንሂድና እውነት ከዚህ ነገር ትማሩበታላችሁ አትማሩበትም የሚለው ነገር አብረን እናያለን። ከዛ በተጨማሪ ምናልባት እንደ መግቢያ ይሆን ዘንድ አንዲት እናት በ53 ዓመቷ ወልዳለች እና ይህን ተአምር ለሰዎች ስላጋራች እስቲ ያን ተአምር አብረን ደስታዋ እንድንካፈል ስላሰብኩኝ እንዴት ነው በ53 ዓመቷ የወለደችው የሚለውን ነገር አብረን እንይ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ቤተሰብ መሆናችሁ አትርሱ። እንጀምር።
Share አድርጉት፣ comment አድርጉት፣ like አድርጉት።
በ53 ዓመቴ አባታችን ጉስቋም አግኝቼዎታለሁ አርግዤ ማለት ነው። እና ልደታ ማርያም እኔ በቃ ከኔ የማይጠበቀውም በ52 ዓመቴ አርግዤ በ53 ዓመቴ ወንድ ልጅ።
እግዚአብሔር ይመስገን።
በ29 የገና ዕለት ነው የወለድኩትና የእሳቸው ግን የመጨረሻ በቃ ከልደታ አባ በቃ እኔ በግድ ነው ያስገቡኝ። ሶስት ጉርሻ ብቻ ስጡኝ አልኳቸው። ኧረ ግቢ እንደውም የፍየል ስጋ ምናምን፣ አይ እኔ የእርስዎን ቡራኬ ነው የምፈልገው። ሶስት ሰልችቶኛል፣ በቃ ሰለቸኝ፣ ልጅ ማጣት ሰለቸኝ ብዬ በ10 ዓመቴ በስጋው ደሙ ነው ያገባሁት። ባሌ በጣም ከባድ ሁኔታ ላይ ነው፣ ቤት ውስጥ ፈተና ነበረብኝ። እግዚአብሔር ግን ድንቅ ስራውን ሰርቶልኝ በ53 ዓመቴ በ10 ወሬ በ10 ዓመቴ በ10 ወር አርግዤ ወንድ ልጅ በገና በ29፣ 28 ነበር ገና፣ በ29 ወንድ ልጅ ተገላግያለሁ። እና እግዚአብሔር የተመሰገነ ይሁን። የእሳቸውን ቡራኬ አባታችን ደግሞ እርጉዝ ሆኜ ባርኪያቸው ብርም ባርከውኛል። ጉስቋም ማርያም እናቴ ነግሬያቸው እሳቸው እርጉዝ ሆኜ ባርከውኛል እና ዛሬ በዚህ በቅቻለሁ። አሁን የዛሬ ክፍያ ስለሆነ ልጄን አላመጣሁም። የዛሬ ወር ልጄን ይዤ እመጣለሁ ብዬ ስለቴን አስገብቻለሁ። ልጄን ግን የዛሬ ወር ይዤ እመጣለሁ ብያለሁ። ትንሽ እናቴ ሞታብኝ ለቅሶ ላይ ሆኜ 80ውን አውጥቼ ነው እንጂ በወሩ መምጣት እችል ነበር። አሁን 3 ወሩ 4 ወሩ ነው ልጄ እና እግዚአብሔር እና ያሳድግልኝ፣ መጨረሻውን ያሳምረው። ወንድ ልጅ ነው የወለድኩት፣ ክብሩን ይውሰድ። የአባታችን ጸሎትም የእናንተም ቡራኬ አልተወኝም። እግዚአብሔር ይመስገን። በ10 ዓመቴ በስጋው ደሙ ነው ያገባሁት።
ተአምሩ ጥሩ ነው፣ እግዚአብሔር ይመስገን። በደንብ ያልሰማሁት ነገር ስለነበር አሁን በ earphone ስሰማው ግራ ገብቶኝ ነው። ተልኮልኝ ነው ድንቅ ተአምር ተብሎና በ10 ዓመቴ ነው ያገባሁት ያለችው ልበል። እስቲ ልመልሰው ትንሽ ይቅር በሉኝ።
ኧረ ግቢ እንደውም የፍየል ስጋ ምናምን፣ አይ እኔ የእርስዎን ቡራኬ ነው የምፈልገው። ሶስት ሰልችቶኛል፣ በቃ ሰለቸኝ፣ ልጅ ማጣት ሰለቸኝ ብዬ በ10 ዓመቴ በስጋው ደሙ ነው ያገባሁት።
አላቅም ጆሮ ነው በሉኝ እንጂ በ10 ዓመቴ ስጋው ደሙን ያገባሁትኝ ስትል ሰማኋትኝና ግራ አጋባኝ። እግዚአብሔር የሚያውቀው እርግጠኛ ነን የሰማነው እንደዛ ነው። በ10 ዓመቷን ያገባችው በስጋው ደግሞ። እሺ።
እኔ ምን ልበል በእናታችሁ ወገኖች፣ ግራ ገባኝ እኮ። አሁን ይህን የቲክቶክ account ከዚህ ከቲክቶክ ምድር እናጥፈው ምናምን ብዬ ቪዲዮ ብሰራ ማስታወቂያ እየሰራህለት ነው ትሉኛላችሁ። አይ ማስታወቂያ እስከምሰራለት ራሴ block ና ሪፖርት አድርጌ ልውጣ ብል ደግሞ እንደ አንድ ኦርቶዶክሳዊ በድንግል ማርያም ላይ እንደዚህ እየተሳለቀ እያየው
የመሰለች ልጅ ወጣ በመሰቃየት
እንደ አንድ ኢትዮጵያዊ ደግሞ በሌሎች እምነት ላይ እንደዚህ እየተሳለቀ እያየው እንዴት ዝም ብዬ አልፋለሁ? ምን እንደሚያስገርመኝ ታውቃላችሁ? ከ5,000 በላይ ማን እንደሚከተል የማያውቅ ህዝብ ይከተላል። እስቲ እዚህ ጋር ተመልከቱ፣ እዩት እስቲ በእናታችሁ። ያ ኦርቶዶክስ የኦርቶዶክስ profile አድርጎ የጌታችን የኢየሱስ ክርስቶስን profile አስደርጎ የሚከተለው ሰው አለ። የሚለቀውን ቪዲዮ ገብታችሁ ብታዩ ኦርቶዶክስ ምናምን ነው፣ ግን ማን እንደሚከተል አታውቅም። ጉልበታችን የት ያለው ቲክቶከሮች፣ ቲክቶክ የምትከታተሉ ኢትዮጵያውያን የት ያላችሁት? እንደዚህ አይነት account ላይ የማጥፋት ጉልበታችሁ ከቲክቶክ ላይ ሪፖርት አስደርጎ የማጥፋት ጉልበታችሁ የት ነው ያለው? እኔ የኔ ጠፋችሁ። እኔ አሁን እምላችኋለሁ ከዚህ ከቲክቶክ ምድር ይሄን የቲክቶክ account ማጥፋት አለብን፣ ማሳየት አለብን። እኛ ኢትዮጵያውያን ማን እንደሆነን ማሳየት አለብን። ቶሎ በሉ እንረባረብ። Copy link፣ like፣ share ማድረግ እንዳትረሱ። ይህን ቪዲዮ ደግሞ viral አስወጡት፣ ሁሉም ሰዎች ጋር ይድረስ። ማስታወቂያ ሰራህለትን በሉኝ። እኔ አያገባኝ። ከታች mention አድርጌ ያለው ገብታችሁ ሪፖርት፣ unfollow፣ follow ያደረጋችሁ ካላችሁ ማለት ነው። እንደገና block አድርጉት። በእናታችሁ በእናታችሁ መጥፋት አለበት።
አሁን እንደዚህ አይነት ብዙ ጊዜ ማህበረሰባዊ ጉዳዮችን ሳቀርብ ወይም የሚያቀርቡ ወንድሞችን ሳቀርብ ምን ችግር አለው ነው የሚባለው። እንግዲህ ችግር ከሌለው ደርሶብህ ያው ካልሆነ በስተቀር ምን ሊባል ይችላል ነው የሚባለው። እስቲ ወደ ርዕሳችን እንመለስ። ወደ ርዕሳችን እንመለስ እና በክስ የሚፈለግ አሊያም ደግሞ በፍርድ የሚፈለግ ሰው አለ ብያቸዋለሁ። እስቲ እንስማው አይደል? እንስማውና ምን እየተባለ እንደሆነ እንየው።
እናቴን ገድያለሁ። የወለደችኝ እናቴ አፍኜ በብርድ ልብስ አፍንጫዋን አፍኜ ነው። እድሜዋ ቢደርስም ገዳይዋ ግን እኔ ነኝ። ወንድሜን ገድያለሁ። ወንድሞቼ፣ የስጋ ወንድሞቼ በአባትም በእናትም የሚሆኑኝ ሁሉንም ገድያለሁ። የቀረችኝ የእሱ እናት ናት። ዛር ምናምን አይደለሁም እኔ።
እናትን ገለህ ልጅን ደፍረህ ነው የምትኖረው?
በግብረ ሰዶም፣ ለዛውም ግብረ ሰዶም ነው የደፈርኩት። ወንድና ሴት ልጅ የደፈርኩት ያው እኔ በዚህ ምድር ያልተሰራው ግፍ እኔ የሰራሁት ማንም የሰራው የለም። በዚህ በጣም ደስ ግን እናንተ የምታወሩት የትም መድረክ የምታወሩት ኃጢአት በላይ የሰራሁት እኔ ራሴ ነው። እናንተ በመድረክ ላይ ከምታወሩት ወሬ በላይ በሞተ እጥፍ የሰራሁት እኔ ነኝ። እዚህ በዚህ የማይበቃ ተናግሬ የማላውቀው ረክቻለሁ። እኔ አሁን 35 ሚስት ነው ያለኝ። ከሁሉንም ሁለት ሁለት ሶስት ልጆች ወልጃለሁ።
ጠንቋይ ሆነህ
ደብተራ ሲያቅተኝ ሌላ ደብተራ ጋር ሄጄ ነው።
ስንት ሚስት አለ?
35 ሚስት አለኝ። 35።
ደብተራው
የወለድኩላቸው ልጅ ብቻ ነው የምነግርህ። ያለ ወለድኩላቸው ብዙ ናቸው። ዓለም
ይሄ ሁሉ አፍዝዘህ ነው ያገባቸው?
በማስተፋቀር ልጄን ደፍሬ ያለው፣ ወንድ ልጄን ግብረ ሰዶም አድርጌያለሁ። ይሄ ሁሉ እኔ አድርጌዋለሁ። ምን ታመጣላችሁ?
የገዛ ልጅን የደፈርከው?
አላ የገዛ ልጄ ክብረ ንጽህናዋን አበላሸኋት። እንደዛ እንድትሆን አደረግኩኝ። ክብረ ንጽህናዋ ከተበላሸ በኋላ የተኮላሸ ወንድ እንዲያገባት እኔ ያደረግኩት እኔ። አባቴም እንዲህ ነበረ። አባቴም ብዙ ሰዎች ነው የገደለ።
ቤተክርስቲያን ትገባለህ?
እኔ አልገባም። አባቴ ግን ይገባ ነበር።
አንተ አትገባም። ደብተራው አትገባም።
አልገባም። እኔ በቃ እናንተ
ሰፈር ውስጥ ፈራጅ ነህ?
ፈራጅ በጥንቆላ ምናምን እንደዛ አይደለም። እኔ
ዋይ ሰፈር የተከበርኩ ነኝ ፈራጅ ነኝ ስትል ነው።
ፈራጅ ሳይሆን በስትራቴጂ ነዋ፣ በወረቀት ነዋ። በወረቀት ነው እንጂ እንዲህ መልከስከስ ይሄ ጻፉ ይሄን ጠቅልሉ የለም። እኔ ዘመናዊ ነኝ። ኢትዮጵያ ውስጥ እንደኔ የለም። ይሄ ጉራ ምናምን አይደለም። በቃ እኔ እንደዛ ነበርኩኝ። ይሄን እርኩስ አረከሰኝ እንጂ እኔ
እንዴት ማለት በስትራቴጂ ነው?
ስራ ዘመናዊ ነኝ። ከፈለኩ ፖሊስን አዛለሁ፣ ከፈለኩ አስተዳደርን አዛለሁ። እኔን ጠቅላላ ያለ ወረዳ ሙሉ እዛ እኔ ባለሁበት ስፍራ ማለት ነው።
ኢትዮጵያ ውስጥ አንተ ነህ በቃ አንተ ነህ ትልቁ ደብተራ።
እኔ ነኝ ትልቁ። ለምን በል ሌላ ደብተራ ዘመዱ ላይ አያደርግም፣ ልጁን አይደፍርም። ምናልባት የሚጠላውን ሰው ነው ሄዶ የሚያደርግ። ይሄ ደግሞ ለእኔ አያረካኝም። ዋናው ዲያብሎስ እኔ የሚያረካኝ ወንድም በወንድም ላይ ሲዳፈር፣ እህቷን እህቷን ስትገል ነው ደስ የሚለኝ። ጉልበት የማገኘውም በዛ ነው።
ልጅን ለምን ደፈርክ?
ልጄን የምደፍረውማ ግብር ነዋ።
ግብር ነው።
እንድጎለብት ነዋ። አሁንም ህፃን ቀብር ያለው በር ላይ ህፃን ቀብር ያለው ገና ሳይጠመቅ ምን ሳይል ወስጄ ቀበርኩት። አባቴ ሲቀበር መሬት ነው የዋጠው እንጂ አፈር አልዋጠው። መሬት ተከፍቶ ነው የዋጠው የኔ አባት። እኔ ደግሞ ያኛው አዋረሰኝ ተቀበልኩኝ።
ቤተክርስቲያን ውስጥ የተቀበረው አባትየው?
ቤተክርስቲያን ውስጥ ተቀበረ፣ ግን ሬሳ የለም።
የለም።
ሄደ ቀረንጦስ ገባ። ቆፍሮ ቢፈልጉት አያገኙት። በቃ ይኸው ነው። እኔ አሁን ሸኘ ሸኘ እኔ
ሰምታችሁታል። እስቲ አሁን ተነሱና ይሄን እውነት ነው በሉን። እናቱን ገድሎ፣ ወንድሞቹን ገድሎ፣ ወንድንም ሴትንም ልጆቹን ደፍሮ እውነት ነው በሉ። እስቲ ከህግ አንጻር እንዴት ይታያል የሚለውን ደግሞ እንመልከተው።
ስለ ሃይማኖት እንደማናወራ ታውቃላችሁ አይደለም? አያገባንም፣ ቦታችን አይደለም። የልባችን በልባችን ነው። ነገር ግን አሁን እዚህ ላይ የምንሰማችሁ፣ እዚህ ላይ ይሄን ቪዲዮ አይታችሁ ከነበረች mention ተደርጊበት ነው ያየሁት። እዚህ ላይ ሰምታችሁ ከነበረ ማለት ነው፣ ሰውየው አድርጌያለሁ ያላቸው ወንጀሎች ዝርዝር በጣም ከባድ ነው። ማለት serial የሚባለው serial everything፣ serial ግድያም፣ serial rape ም፣ everything በጣም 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 ብዙ ወንጀሎች ነው አድርጌያለሁ ብሎ እየዘረዘረ ያለው ማለት ነው። እናንተ እንድታውቁት የምፈልገው፣ በህጉ እንድታውቁ የምፈልጉት ነገር ምንድነው? አንድ ሰው የሆነ ነገር አድርጌያለሁ ብሎ ስለተናገር አድርጓል ማለት አይደለም። ደግሞ ፍርድ ቤት ኳ ገጭ በቃ ግባ ምናምን ነገር አይልም። ማስረጃና ማጣሪያዎች ያስፈልጋል። Still አድርጌያለሁ ብሎ confess ቢያደርግም ማለት ነው፣ በብዙ ምክንያቶች አውቆ ነው ወይ የሚለው፣ ታማሚ ነው ወይ የሚለው፣ የሌላ ሰውን ወንጀል ለመጠበቅ ነው ወይ የሚለው፣ በእኛም ሀገር በየትም ሀገር ላይ ማለት ነው። በተለይ ደግሞ በ drug cartel ኦች ላይ፣ drug cartel movie ዎች የምታዩ ሰዎች ታውቃላችሁ አይደለ? አዲስ ገቢው እኔ ነኝ ያደረኩት ይላል። ለምን ዋናዎቹ እንዲያይዙ በሚባል ብር ይቦጨቅለታል። ታስሮ 3 ዓመት 4 ዓመት ውስጥ ታስሮ ስለሚወጣ ማለት ነው። ስለዚህ እንደዚህ አይነት ድርጊቶችን አደረግኩኝ ማለት ብቻ በብቻው በቂ ባይሆኑም ፖሊስ ግን ይህንን ከሰማ ማለት በቪዲዮ የተቀነጀ ማን እንደሆነ የት እንደሚኖር መቼም የፖሊስ ስርዓት ነውና ክትትል አድርጎ መሄድ አለባቸው። አደረግኩ ያላቸው ነገሮች አድርጎ የነበረ ከነበረ ማለት ነው ያው ገቢ ነው፣ like ቆንጆ like ማስረጃ እሱም አንድ የተናዘዙ ኑዛዜ አለ። Plus ደግሞ ፖሊስ ሄዶ መጣሪያዎችን አድርጎ አሉ የተባላቸው ነገሮች ነው፣ በሕክምና እየተናገራቸው ግድያዎችን በሏቸው መድፈሮችን በሏቸው አደረኳቸው ያላቸው ነገሮች ማለት ነው በማስረጃ የሚረጋገጡ ከሆነ ገቢ ነው፣ ገቢ ነው። በጣም ከይቅርታ ጋር ማለት ነው። እንትን ወሮኝ ነው ምናምን ነገር አይሰራም። ታውቃላችሁ አይደለ? የለም፣ ፍርድ ቤት ላይ እንደዛ አይሰማም። ያው ፈጣሪ እርዳ፣ ግን ገቢ ነው።
እስቲ አሁን ይሄንን ሰው በመድኃኔዓለም እስቲ ምን ብላችሁ ልታስጥሉት ነው? አስለፈለፋችሁት አይደለ? በራሳችሁ ጨርቅ በራሳችሁ እንጨት እየሰራችሁ መስቀላችሁ ላይ እያደረጋችሁ መቁጣችሁ ላይ እያደረጋችሁ አስለፈለፋችሁት አይደለ? እስቲ ይሄንን ሰው እስቲ ከፍርድ ታደጉት። እስቲ እንደው እግዚአብሔር ባወቀ እስቲ ከፍርድ ታደጉት። እናቴን ገድያለሁ ብሎ፣ ልጆች ወንድሞችን ገድያለሁ ብሎ፣ ሴት ሕፃን ልጄን ገድዬ በሬ ላይ ቀብሬያለሁ ብሎ፣ ወንድ ልጄን ሴት ልጄን ግብረ ሰዶማዊ ፈጽሜባቸዋለሁ ብሎ የተናገረውን ነገር ፍርድ ቤት ላይ ሲቀርብ፣ ፖሊስ እጅ ላይ ሲቀርብ፣ እስቲ አንተ አጥማቂ ነኝ ባዩ ሰው እስቲ ሄደህ ተከራከርለት። እስቲ የለፈለፈው መንፈሱ ነው ብለህ ተከራከርለት ሂድና እስቲ ዓለም ደግሞ እንደ መናፍቃኑ ድራማ ነው ብላችሁ እስቲ ንገሩን እንያችሁ እስቲ። ጎበዝ አይደላችሁ? የሰውን ነፃነት privacy ጠብቆ የለ? እስቲ የዚህ ልጅ privacy እስቲ ጠብቁለት። እስቲ እንያችሁ እስቲ ጠብቁ። ሌላ ክህደት ደግሞ ላሳያችሁ። ክህደት።
ዘጋሁት፣ ይሄን ዘጋሁት፣ ጭንቅላቱን ሰረኩት፣ አይምሮ ዜሮ አረኩት።
አይምሮን ዜሮ አረግ። ስራውንስ?
ትዳሩም ስራ ዜሮ፣ ምንም ምንም ባዶ፣ የለም የለም። ኢንጂነር ተባለ ግን ባዶ ነው።
ኢንጂነር ነው።
የለም።
ኢንጂነር ነው ግን ምንም ባዶ።
አዎ ባዶ ነው፣ ባዶ ነው።
ለምን?
ወሰድ ነው። እኛ ድሮ ጓደኞቹ ወሰድን፣ ጭንቅላቱን ወሰድ ነው።
እንዴት ነው ትምህርት ቤት እንደዚህ የሚወሰደው? ና እስቲ ቆይ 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 ብድግ በል። እንዴት ነው ጭንቅላት እንዴት ነው የምትወስዱ?
እንወስዳለን በጥበባችን።
ቀጥ በልና ወደዛ ንገራቸው።
በጥበባችን እንወስዳለን።
እንዴት ነው የምትወስዱት?
በጥበባችን በቃ የራሳችን ያለን አለር ችሎታ ስልብ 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 የሚያጠናውን የሚያነበውን ሌሊቷን ሙሉ ቁጭ ብሎ የሚሰራትን በሙሉ ላፍ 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 እያደረግን ወደዛ ይሸጋገራል። Transfer ይደረጋል።
Transfer ይደረጋል። እንዴት ነው transfer የሚደረገው?
እዚህ እሱ የሚያነበውን የሚሰበስበውን እኛ እንጠቀምበታለን። ወጣን፣ ቤት ሰራንበት፣ መኪና ገዛንበት።
በድሉ ቤት፣ መኪና
ሰራን፣ ገዛን። እሱ የለውም ሀገሩ የሚገባበት ብር ራሱ አገሩ የሚገባ ብር ራሱ የለውም።
የለውም፣ ግን ኢንጂነር ነው።
አዎ፣ ያው ለአንድ ጀለስ ጓደኛ ይዞ መጥቷል።
ምን አይነት?
አንድ ሾፌር አለ የነሱ አምጥቶታል አለ እዚያ ቆሟል።
አሁን ሰይጣንና አጋንንት ነው።
ሰይጣን ነው።
ሲማር ነው አብረህ የምትማረው? እንዴት ነው አወሳሰዱ?
ሲያጠናም ሲማርም ሲያጠናም መውሰድ ነው።
መውሰድ አልተመርክ ስንት ዓመት ነው ላው ላይ?
27። 27።
27 ዓመት ና ይህ እንግዲህ ተሰውሮ የሚያጠቃ ጠላት ነው። ከዚህ ጠላት ዳኑ ስትንባል ሌላ ወሬ ነው የምናወራው። ሌላ ቀደዳ እንጀምራለን። በቃ መጀመሪያ በዚህ በካቲካሏን ቤት፣ በድራፍቷን ቤት፣ በምናምን እዛች ጋር እየጠጣን ማውራት እንጀምራለን። ከዛ በቂሜዋም በምኗም በምኗም ሰይጣናችንን የበለጠ ደግሞ እናጠናክረዋለን። ከዛ በኋላ
እዚህ ቪዲዮ ላይ ምንድን ነው ያስተላለፉት? እድል እንዴት ይወሰዳል የሚለውን ነገር ነው ያስተላለፉት። ይሄ አንዱ ክህደታቸው። ሁለተኛ ክህደት በኋላ መለስበታለሁ። እድል የሚባል ግን አለ ወይ ነው። እኛ ኦርቶዶክሳዊ ነው መቼስ መናፍቃን አይደለም እያያችሁ ያላችሁት። መናፍቃን ከሆናችሁ ብትወጡ ይሻላችኋል። ኦርቶዶክሳዊ ነው እያያችሁ። እንደ ኦርቶዶክሳዊ አስተምህሮ እድል የሚባል ነገር አለ ወይ?
እጣ ፈንታ ምንድን ነው? እጣ ፈንታ ምንድን ነው? ይሄ ንግግር ኑፋቄ ነው። እጣ ፈንታ ማለት እድል ፈንታ፣ ጽዋ ተርታ፣ የ40 ቀን እድል ምናምን የሚባል ኦርቶዶክሳዊ ትምህርት አይደለም። እጣ ፈንታ የሚባል እኛ ማለት ነፃ ፈቃድ ነው ያለን። ነፃ ፈቃድ፣ ነፃ ፈቃድ ማለት ወደን ፈቅደን ወደ ወደድነው የምንሰድበት ነው። እግዚአብሔር በነፃ ፈቃዳችን ውስጥ ምንድነው ካል እግዚአብሔር ሁሉን አዋቂ ነው። ምርጫችንን ያውቃል፣ ግን አይወስንብንም። እግዚአብሔር ሁሉን እያወቀ ለምን እንዲህ ያደርጋል ካል ታዲያ እግዚአብሔር ሆኖ ላያውቅልን ኑሯል ወይ ነው ጥያቄ። ምኑን እግዚአብሔር ሆነው ካላወቀ፣ ምኑን እግዚአብሔር ሆነው ካላወቀ ምኑን እግዚአብሔር ሆነው ከወሰነስ ምኑን ቸር ሆነው? እጣ ፈንታ ከወሰነልን መጽሐፍ አይሰራም፣ መጽሐፍ አይሰራም። እግዚአብሔር እኩሌቶቹን ጻድቃን እኩሌቶቹን ኃጥአን አድርጎ ከፈጠረ ጽድቅም ብንሰራ ኃጢአትም ብንሰራ ተጠያቂው እግዚአብሔር ነው። ታዲያ እናንተ ሸክማችሁ የከበድን ወደ እኔ ቢለን እግዚአብሔር ስህተተኛና ወይም አጭበርባሪ እናደርገዋለን። ሎቱ ስብሐት። እጣ ፈንታ ማለት ወደን ፈቅደን እኛ የምንሄድበት ነው። ክፉና በጎን ጽድቅና ኃጢአትን የመለየት የልቡና ሐሳብ ነፃ ፈቃድ ነው ማለት ነው።
እንግዲህ ክህደታቸው ይሄ ነው። ቤተክርስቲያን የማታስተምረውን እድል ዕጣ ፈንታ ተወስዶብህ፣ እድልህ ተነጥቆ፣ እድልህ ተወስዶ፣ እድልህን እገሌ ወስዳብህ፣ እገሌ በኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተምህሮ እድል ዕጣ ፋንታ የሚባሉ ነገሮች ኑፋቄ ናቸው። ይህ አልበቃ ላይ ከያረጋል መጽሐፍ ከመድሎተ ጽድቅ መጽሐፍ ላይ እንዴት መናፍቃኑ እነዚህ አይነት ጉዳዮች የሚጠቀሙባቸው እንዳሉ ማሳየት እንችላለን። በደንብ ሰፋ አድርገን በደንብ አድርገን ማቅረብ እንችላለን። ኑፋቄ ነው። አራት ነጥብ። ይሄ ብቻ አይደለም። በነገራችን ላይ ይሄኛውንም እንስማ።
እዛ ከሄዳችሁ እኮ ትጮኻላችሁ። እንድትጮሁ ያረጓችሁ እኮ እነሱ ናቸው። የሚጮኸውን ያስገባው ታዲያ ማን ነው? የሚጮኸውን የሚያስገባውን ሰው ሊቀ ሊቃውንት ይሉታል። ሊቀ ሊቃውንት ነው የሚያስገባው እኮ ነው የሚያፈዘው፣ የሚያደነግዝ እድሜ ልኩን ብዙ ሺህ ትውልድ የሚያደነቁረውን ሊቀ ሊቃውንት ነው።
እዚህ ጋር ነጥብ ላንሳ። እኛ ጋር ከመጣችሁ ትጮኻላችሁ እና እነሱ ጋር ከሄዳችሁ ትጮኻላችሁ ይሏችኋል። እንደዚህ የሚሏችሁ እኮ እናንተ ላይ መናፍስትን የሚያስገቡት አካላት ሊቀ ሊቃውንት ናቸው አለ። ሊቀ ሊቃውንት ማን ናቸው? የቤተክርስቲያናችን አስተምህሮ እነማን ናቸው ሊቀ ሊቃውንት የሚባሉት? ሁለት ናቸው። አንደኛው መጽሐፍተ ሊቃውንትን የተማሩ ሊቀ ሊቃውንት ይባላሉ። መጽሐፍተ ሊቃውንት ማለት የነ ቅዱስ ዮሐንስ አፈወርቅን፣ የነ ቅዱስ ቄርሎስን፣ የነ አትናቴዎስን፣ የነ ባስልዮስን ትምህርት ያጠኑ መምህራን ሊቀ ሊቃውንት ይባላሉ። ሁለተኞቹ ሊቀ ሊቃውንት የሚባሉት አራት አይና የሚባሉ ናቸው። ሐዲሳትን፣ ብሉያትን፣ መጽሐፈ መነኮሳትን እና መጽሐፍተ ሊቃውንትን አጥንተው ሸምድደው የሚያስተምሩ ናቸው። እንደ አብነት ለመጥቀስ ሊቀ ሊቃውንት ዕዝራ ሐዲስ አሉ።
ሊቀ ሊቃውንት ስምዐኮነ አሉ። ሊቀ ሊቃውንት ስሙር አሉ። ሊቀ ሊቃውንት እያልን አንድ ሁለት ሶስት እያልን መጥራት እንችላለን። እንግዲህ እነኚህ ሊቀ ሊቃውንት ናቸው አጋንንትን ታስገባላችሁ እየተባለ ያሉት። ሊቀ ሊቃውንት ያው እውቀት ማድረግ ነው። በነገራችን እነ ሊቀ ሊቃውንት ዕዝራ በእነ ግርማ ትምህርት አጋንንት የሚያስገቡ ናቸው። እነ ሊቀ ሊቃውንት ስምዐኮነ መልአክ በእነ ግርማ ትምህርት አጋንንት የሚልኩ ናቸው። እነ ሊቀ ሊቃውንት ስሙር አላምረው እዚህ አዲስ አበባ ያሉት በእነ ግርማ ትምህርት አጋንንት የሚልኩ ናቸው። ሊቀ ሊቃውንት ተብለዋል። አጋንንትን ስለሚልኩ ምን ተብለዋል? ሊቀ ሊቃውንት ተብለው ተቀምጠዋል። ጥሩ ነው። ግርማና ደጋፊዎቹ በርቱ። እስቲ እናያቸው የለ። በነገራችን ላይ የእነኚህ ሰዎች መጨረሻ በጣም የሚያሳዝነው፣ እስቲ እንስማ። እስቲ አንዱ የእነሱን አካል እንስማ።
እኔ የምሞተው በሰማዕትነት ነው።
ስለዚህ በተፈጥሮ ሞት አይደለም የሚሞቱት ማለት ነው። በተፈጥሮ ሞት ወይም ደግሞ በአደጋ ሳይሆን በሰው
በሰማዕትነት እሞታለሁ።
ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል።
እኔ መቼ እንደሆነ አላውቀው ያን ቀን አንተም አታውቀው እኔም አላውቀው፣ ግን እግዚአብሔር ያውቃል፣ ነግሮኛል። በሰማዕትነት ትሞታለህ ብሎኛል። በዝችው በኦርቶዶክስ ተዋሕዶ ቤተክርስቲያን በእምነትህ በሰማዕትነት ታርፋለህ። ያን ጊዜ ደግሞ ከአንተ ጋር መስዋዕት የሚሆኑ ሰማዕት የሚሆኑ 7 ሚሊዮን አሉ ብሎኛል።
የእርስዎን አስተምሮ የሚከተሉ ማለት ነው?
አዎ ይሆናል። እኔ ታውቃቸዋለህ።
ሀሳብ አልጨምርም። እውነት ለመነጋገር አንዳንዶች በጣም ታሳዝኑኛላችሁ የእነሱ ደጋፊዎች። የሆነ ጊዜ የነ በጋሻው የነ ትዝታው ደጋፊዎች እንዲህ ነበር የሚሉት። በነገራችን ላይ ምን አጠፉ? ቀንታችሁባቸው ነው፣ ስብከታቸው ብዙ ወጣቶችን ስለሳቡ ነው፣ በእነሱ ብዙዎች ወደ ቤተክርስቲያን ስለመጡ ነው። ብዙዎች እኛ ብቻ አይደለም። እስቲ እነሱን እንስማቸው ራሳቸው።
ግድ ማለት ነው። ገፍቶ ሊያወጣ ይፈልጋል ሰይጣን ዙሪያውን አሙቆ። እኛ መቼም አንወጣ፣ መቼም ቢሆን ማለት ነው።
እነሱ መቼም አይወጡ።
ሃይማኖትም የቀየረ ሰው የለም። ሌላም ሌላ ስንቱን ከእሳት የሚነጥቅ ወንጌል እየተገለገለ አገልግሎቱ እንዲህ ባለ ሁኔታ ውስጥ ማን ነው የሚወጣው? ስለዚህ አንወጣ ስንላቸው ዱላም ሌላም ሌላም ነገር ይጀምራሉ። ግን የለም፣ የሚከፈለው ዋጋ ሁሉ ይከፈላል። ቤተክርስቲያናችንን አገልግሎታችንን እንወዳለንና ምዕመናን ባላችሁበት ቦታ እንድትረጋጉ፣ ከዚህም በኋላ የትኛውንም ስርጭት እኔ አንዳንድ ከተሞች በጣም ደስ የሚል ስራ ሲዲዮ የሚበትኑት የሚከፋፍሉትን ይዘው በራሳቸው ፍርድ ቤት ምናምን አቁም በራሳቸው ማለት ነው። እንዲህ የሚሟገቱ ሰዎች ምናምን አሉ እንጂ ምንም እየተቀበልክ እየተቀበልክ ይሄን እሺ ካልናቸው ሌላም ነውር ቢፈጸም ከዚህ በኋላ ማለት ነው የሊቃነ ጳጳሳቱንም የትልልቅ መነኮሳቱንም ተራ የሆነ ተራ የማይመጥን ተራ ነገር በየቦታው አሁን አይተሃል። ሐሜት ሁሉ ቀርቧል። በዚህ ላይ የሻይ ቤት ሐሜት ያሬድ ከሰዎቹ ጋር ሲያወራ ያ ምንድን ነው? ሃይማኖት ነው? ሳይንስና ህብረተሰብ ነው? ፖለቲካ ነው? የቤት ውስጥ ሃይማኖት ለመከፋፈል አሁን ያሬድና እኛን ለማጣላት ታስቦ እኛ እንጣላ፣ መስቀሉንም አንጥልም፣ ወንጌሉንም አንተውም፣ ቤተክርስቲያናችንንም አገልግላችንን አናቆምም። ምዕመናን ግን እንድትጸልዩና እንዲህ አይነት በክፉ ሐሳብ የተሰማሩ ሰዎችን ታገሱ፣ እዚህ ጋር ቁሙ እንድትሏቸው እያሳሰብን ይሄን
ሰማያችሁ አይደል? እነዚህ ሰዎች ከቤተክርስቲያን አይወጡም፣ መስቀሉንም አይተውም፣ ወንጌልንም አይተውም፣ ከቅዱስ ቤተክርስቲያንም አይወጡም። ደጋፊዎቻቸው እንደዚህ አይነት ቪዲዮችን እያራገቡ የሚሉት ነገር ነበር አይደለ? ገፋችኋቸው፣ አትግፋቸው፣ ወንጌልን እየሰበኩ ነው፣ ምን አጠፉ እያላችሁ ነበር አይደለ? የእነ ግርማ ተከታቸው አንድ ቀን እናያለን። እስቲ ትዝታ እውነት ወንጌል ነው ወይ እየሰበከ ያለው? ትዝታ ላይ ትንሽ አንድ ዞር እንበል እስቲ። ወንጌል ነው ወይ እየሰበከ ያለው ነው ወይስ ቅናት ነው ያለበት? አንድ ቪዲዮ ብቻ ላሳያችሁ።
ይኸው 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 የተቀመጠውን ይኸው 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 ጥሬ ስጋ ነው የሚበላው። አየኸው? እነዚህ ናቸው አሁን ተሰብስበው አድማ እየመቱ መክተፊያው ላይ ስጋ አስቀምጦ በመክተፊያው እየቆረጠ እየበላልህ ነው። እነዚህ ናቸው መልስ ሰጪዎች። እዚህ ጋር ይዘመራል፣ እዚህ ጋር ጥሬ ስጋውን ይለሸልሽልሃል። በቃ እያሸበሸበ ነው የሚበላው፣ ደግሞ እያሸበሸበ ይኸው ይኸው ዳጣ ዳጣ ሚጥሚጣውን አረ ዘንድሮ እጅንማ ቆርጣችሁ ቆርጣችሁ አሳዩት በእናታችሁ። አረ በጌታ በኢየሱስ።
ስጋ መብላት ኃጢአት ሆነ እንዴ? ቆርጦ በዳጣ መብላት ኃጢአት ነው? ክህደት ነው? ከወንጌል ጋር የሚጻረር ነው ወይስ የግል ጥላቻ፣ የግል ቂም፣ ቅናት? እስቲ እናየዋለን። በነገራችን ላይ በደንብ እናየዋለን። ጉንዳኔ ታስታውሱታላችሁ ብዬ አስባለሁ። ከዚህ በፊት ሁለት ቪዲዮ ምናምን ሶስት ቪዲዮ ሰርቼበታለሁ እዚሁ ቻናል ላይ፣ ቲክቶክ ላይ ብዙ ቪዲዮ ሰርቼበታለሁ። ጉንዳኔ ከመቼው ከመቼው በሚባል ሁኔታ መድረክ ይዟል።
4 ቁጥር 5፣ ከቁጥር 1 ጀምሮ እስከ 5 ብታነቡት ከሕግ በታች የሆነውን ያድነን ዘንድ ይዋጀን ዘንድ አንድያ ልጁን ላከ፣ ልጅ ያደርገን ዘንድ ልጅ ሆነ። ሙሴ የእግዚአብሔርን ቃል እንዴት ችሎ እንደተቀበለም ይደንቅ። እስራኤላውያን በተራራ ስር ሆነው ድምፁን መስማት አቅቷቸው ሸሽተው፣ ሙሴ ግን እዛ ቆሞ የእግዚአብሔር ድምፅ እየሰማ አንተ ድምፁ ተቀበልና መጥተህ አስተላልፍልን፣ ድምፁን መሸከም አልቻልንም፣ ጆሮአችን ይደነቁራል። አንተ ግን እንድትችለው እግዚአብሔር ስለመረጠ ድምፁ እየተቀበልክ ለእኛ አስተላልፍልን እያሉ ይህንን ቃል ነበር የሚቀበል። ባለጸጋ ሲሆን ድሃ ሆነ እግዚአብሔር። በከብቶች በረት ተወለደ ነው ያለው። አንተ ዕፀ በለስን በልተሃል፣ ወደ መከራ ምድር ሂድ፣ እሾህ አሜኬላ የበቀለባት መርገጥ የማይችልበት የመከራ ቦታ ላይ ሂድ ብሎ የፈረደበትን ጊዜው ሲደርስ ግን የመከራ ቀማሽ ራሱ ሆነ። አዳም ከፍ አለ እሱ።
እንዲህ አይነት ድራማዎች በጣም እየበዙ ነው። እግዚአብሔር ማስተዋልና ጥበቡን ይስጠን። ምንድን ነው ዛሬ ማጠቃለያ የፈለኩት? ሁሌም እንደምላችሁ፣ ዘወትር እንደምላችሁ ከግለሰቦች ይልቅ ቅድስት ንጽሕት የሆነች ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ተዋሕዶ ቤተክርስቲያን ተከተሏት። አስተምህሮቷ ምን ይላል እንጂ ግለሰቦች ምን አሉ የሚለው ነገር ተዉት። ግለሰብ መከተል ለእነ በጋሻው ደጋፊም አልበጀም። እንዳሳያችሁ በ community post ላይም የአሰግድ ተከታዮች ኦርቶዶክስ መስለዋቸው ደግፈዋቸው ከሄዱ በኋላ ከመንፍቅናቸው መመለስ አቅቷቸው እዛው ጭልጥ ብሎ እንደቀሩ አይተናቸዋል። ስለዚህ እባካችሁ ሳታውቁ አጥማቂዎችን እየተከተላችሁ ያላችሁ ወንድሞችና እህቶች ልትመረምሩ ይገባችኋል። ለምንድን ነው የምንቃወመው? ለምንድን ነው የሚቃወሙት ብላችሁ ጠይቁ እስቲ በንጹህ ልቦና። At least መተሳሰብ ያለብን ይመስለኛል። እስቲ እናስብበት፣ ተወያዩበት። ከቅዱሳት መጽሐፍት አንጻር እያጣቀሳችሁ ማስረጃዎችን ተመልከቱ። አብነት የምታደርጓቸው አባቶቻችንን እንጂ የሆኑ አጥማቂዎችን አትከተሉ። አበው ምን ብለው አስተምሯል፣ በእንደዚህ አይነት ጉዳይ ላይ ምንስ አሉ የሚለው ነገር ብትመለከቷቸው ሰየው ነው። ካልሆነ ግን ተያይዞ ገደል መግባት እንደነ በጋሻው ደጋፊዎች እንደነ አሰግድ ደጋፊዎች ወይ ተቆርጣችሁ ትቀራላችሁ፣ አሊያም ተከትላችሁ ትወጣላችሁ። እንዲህ ከመሆን ደግሞ አምላክ ይሰውረን። እንደዛም እንዳይሆን ነው። በነገራችን ላይ አሁን ማስጠንቀቂያውን ደግሜ ደጋግሜ ደግሜ ደጋግሜ የአጥማቂያንን ጉዳይ እያወራ ያለሁት ተዋለሁ ብዬ ነበረ። ነገር ግን አሁን ነገሮች እየከፉ እየከፉ እንጂ እየተሻላቸው አልመጡም። ደጋፊዎችም ከአሁን ካሁን ትማራላችሁ፣ የቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምህሮችን ትለያላችሁ ብዬ አስብ ነበረ። ግን still እንደዛ እየሆነ አይደለም። ስለዚህ በማስተዋል ልትመረምሩት ልንመረምረው ይገባል ብዬ አስባለሁ። የዛሬ ዝግጅት ይሄን ይመስል ነበር። ከወደዳችሁት ከተመቻችሁ እንደተለመደው like፣ subscribe እና share ማድረጋችሁን አትርሱ። ምናልባት እንዳስተካክለው ያላየሁትን እይታ ኖሮ እስቲ ጸጋዬ በዚህ አንጻር ደግሞ ተመልከተው ብላችሁ የምታስቡት ነገር ካለ በ comment ሳጥን ላይ አሳውቁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።